የኢትዮጵያ እስልምና ጉዳዮች ምክር ቤት በትግራይ ክልል አክሱም ከተማ ሙስሊም ሴት ተማሪዎች ሂጃብ እንዳይለብሱ በመከልከላቸው መግለጫ ሰጠ። የመከላከያ ሚኒስትሯ አይሻ መሐመድ ወደ ሶማሊያ መጓዛቸው ተነገረ። ጤና ይስጥልኝ አድማጮች፣ ታማኝና ፈጣን መረጃ ሳያመልጣችሁ ቶሎ ለመስማት አሁኑኑ subscribe በማድረግ የደወል ምልክቷን on አድርጉ እያልኩ ወደ ቀጣይ ዜና አለፍኩ። የኢትዮጵያ እስልምና ጉዳዮች ምክር ቤት በትግራይ ክልል አክሱም ከተማ ሙስሊም ሴት ተማሪዎች ሂጃብ እንዳይለብሱ በመከልከላቸው ትምህርት ማቋረጣቸውን ተከትሎ የከተማዋን ትምህርት ቢሮ ወቅሷል። ምክር ቤቱ በአክሱም ከተማ እየሆነ ያለውን ጉዳይ ሲከታተል መቆየቱን አስታውቆ ነገር ግን እልባት እንዳላገኘ መረዳቱን ገልጿል። በአክሱም ከተማ የሚገኙ አምስት የሚሆኑ ትምህርት ቤቶች ሂጃብ መከልከላቸውን ተከትሎ ከትምህርት ገበታ መስተጓጎልን ጨምሮ እስርና እንግልት እንደደረሰባቸው ተማሪዎች እና ወላጆች ለቢቢሲ ተናግረዋል። ክልከላውን የጣለው የትግራይ ክልል ትምህርት ቢሮ የትምህርት ቤቶች አደረጃጀት እና መመሪያ የተባለው ሕግ ላይ ተመስርቶ እንደሆነ አስታውቋል። ክልከላውን ያደረጉት በአክሱም የሚገኙት ወራዩ ሁለተኛ ደረጃ ትምህርት ቤት፣ የአክሱም ሁለተኛ ደረጃ ትምህርት ቤት፣ አብርሃ አጽብሃ፣ ቀዳማዊ ምኒልክ እና ክንደያ ትምህርት ቤቶች መሆናቸው ተነግሯል። የእስልምና ጉዳዮች ምክር ቤት የአክሱም ከተማ ሙስሊም ነዋሪዎች ለዘመናት የነበረባቸው የእምነት ነጻነት፣ የመስገጃ ቦታ ችግር እና የቀብር ቦታ ችግር እልባት ያልተሰጠውና ወደ ባሰ ሁኔታ እየሄደ ነው ሲል ቅሬታውን አሰምቷል። ምክር ቤቱ በመግለጫው በከተማዋ ያለው ሁኔታ የሀገሪቱን እሴት የሚሸረሽር ተግባር ስለሆነ በጥብቅ እናወግዛለን ብሏል። ቢቢሲ ያናገራት ተማሪ ከዚህ ቀደም ሂጃቧን ለብሳ ትምህርቷን ትማር እንደነበር ገልጻ ካለፉት 3 ሳምንታት ጀምሮ ግን ትምህርት መታደም መከልከሏን አስታውቃለች። ሂጃብ አታድርጉ በሚል በወጣ ሕግ መሰረት ትምህርት አቋርጫለሁ፣ ሂጃባችሁን ካላወለቃችሁ አትማሩም ነው የሚሉን። አሁን ከትምህርት ገበታ ውጭ ነው ያደረጉን። እኔ እስከ ዛሬ ሂጃቤን አውልቄ አላውቅም። ሁሌም ቢሆን ትምህርት ቤት ሂጃቤ ለብሼ ነበር የሚሄደው ብላለች። ሌላ ትምህርቷን እንዳቋረጠች የተናገረች ተማሪም ከትምህርት ቤት በፖሊስ እንዲወጡ መደረጋቸውን ተናግራለች። ከዚህ ከትምህርት ቤት ልቀቁ አለበለዚያ ፖሊስ እንጠራባችኋለን ተባልን። ከዚያ ፖሊስ ጠርተው እነዚህ ናቸው ዋነኛ በጥባጭ ብለው አስወጡን። ከትናንት በስቲያ ከዚያ በፊትም ሄደን ነበር፣ ግን አራት ፖሊሶች ትምህርት ቤቱ ደጃፍ ላይ ቆመዋል፣ እንዳያዩን ብለን ሸሸን በማለት የነበረውን ሁነት ተናግራለች። የኢትዮጵያ እስልምና ጉዳዮች ምክር ቤት የሙስሊም ማህበረሰቡ መብቶች ሳይሸራረፉ በአስቸኳይ ተግባራዊ እንዲሆኑ እና የሚመለከታቸው የመንግስት አካላት ይህን እንዲያስፈጽሙ ጠይቆ ድርጊቱን በፈጸሙ ግለሰቦች ላይ ሕጋዊ እርምጃ እንዲወሰድ አሳስቧል። ቢቢሲ ያነጋገራቸው ተማሪዎች እና ወላጆች ሃይማኖታዊ መብታችንን በመጠየቃችን ለእንግልት እና እስር ተዳርገናል ይላሉ። ወይዘሮ ናራይሚ መሐመድ ልጃቸው ከትምህርት ቤት ተወስዳ ስለመታሰሯ ተናግረዋል። ልጃቸው ትምህርቷን ወይም ሃይማኖቷን እንድትመርጥ በፖሊስ እንደተነገራቸው ገልጸዋል። ልጆቻችሁ የትምህርት ቤቱን ሕግ አክብረው ይመለሱ ወይም ወደ መስጊድ ይሄዱ አንዱን ምረጡ አሉን ብለዋል። በቀዳማዊ ሚኒሊክ ሁለተኛ ደረጃ ትምህርት ቤት መምህር የሆኑ መብርሃቱ ጸጋዬ ሂጃብን በትምህርት ቤቶች መልበስን የሚከለክለው ሕግ ቀድሞ የነበረ ነው ይላል። ክልከላውን የጣለው ክልሉ ነው የሚሉት መምህሩ የትምህርት ቤቶች አደረጃጀት እና መመሪያ የተባለው ሕግ ዳግም መተግበር መጀመሩን ገልጸዋል። የትምህርት ቤቶች አደረጃጀት እና መመሪያ በሚል 1997 ከዚያ በኋላም በ2003 የወጣ መመሪያ ነው። መመሪያው ወደ ትምህርት ቤት ለመግባት ኮፍያ፣ ሻርፕ፣ ሂጃብ እና እንደዚህ አይነት ነገሮች አይፈቀዱም ይላል። በክልል ደረጃ የወጣ መመሪያ ነው። ጦርነቱ እስኪጀመር ድረስ ተግባራዊ እየተደረገ ነበር። በመሃል ቸል ተብሎ አሁን ወደ ትግበራ ስለተመለሰ ነው አዲስ ነገር የመሰለው እንጂ የተለየ ነገር ኖሮ አይደለም ብለዋል። ወይዘሮ ነጃት አብዱልቃድር የተባሉ ወላጅ በተማሪዎች ሂጃብ አለባበስ ዙሪያ ከትምህርት ቤቶች ጋር በተወካዮቻቸው በኩል ውይይት ቢያደርጉም መልካም ምላሽ እንዳላገኙ ገልጸዋል። እኛ የመረጥናቸው ተወካይ ሴቶች ወደ ትምህርት ቤቶች ሄደው እባካችሁ ብለው ተማጽነዋል። ቢያንስ 12ኛ ክፍል ብሔራዊ ፈተና ፎርም ሲሞሉ የሚነሱት ፎቶ ለታሪክም ስለሚቀር ሂጃብ አድርገው ይነሱ ብለን ነበር። ለሱ እንኳ ፍቀዱላቸው ብለን ጠይቀን ነበር። ዛሬም ነገም አይፈቀድም፣ በድምፅ ብልጫ ውድቅ ያደረግነው ነው ብለው ዘጉን ሲሉ የወላጆችን ጥረት ተናግረዋል። ክልከላው ከተደረገበት ትምህርት ቤቶች መካከል አንዱ የሆነው አክሱም ሁለተኛ ደረጃ ትምህርት ቤት ርዕሰ መምህር የሆኑት ስዩም ካሳይ የሂጃብን ጥያቄ ፖለቲካዊ ዓላማ የያዘ ነው በማለት ጥያቄውን አውግዘዋል። ርዕሰ መምህሩ ፖለቲካዊ ዓላማ ስላሉት ጉዳይ ባያብራሩም ሂጃብ የሚለው ጥያቄ እንዲነሳ የሆነው ለግርግር መነሻ እንዲሆን ለማድረግ እንጂ በአካባቢው ያለውን ነባራዊ ሁኔታ መሰረት ያደረገ አይደለም። የዚህ ጥያቄ ምንጩ ሌላ ነው፣ ግፊት የሚደረገው ከላይ ነው፣ ለፖለቲካ ፍጆታ ተፈልጎ ነው በማለት ምላሽ ሰጥተዋል። ቢቢሲ ከትግራይ ክልል ትምህርት ቢሮ እና ከክልሉ እስልምና ጉዳዮች ምክር ቤት ምላሽ ለማድረግ ያደረገው ጥረት አልተሳካም። ክልከላውን ሃይማኖታዊ ትንኮሳ በሚል የገለጸው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤቱ የሙስሊሙ ማህበረሰብ እና ሌሎች የእምነት ተቋማት ይህንን ጉዳይ እንዲያወግዙም ጥሪ አቅርቧል። የትግራይ ክልል ትምህርት ቢሮ ኃላፊ የተፈረመ እና ለክልሉ እስልምና ጉዳዮች የቀረበ ነው የተባለ ደብዳቤ አዲስ ክልከላ እንደሌለ እና ችግሩ እንደሚቀረፍ የሚገልጽ መሆኑን ቢቢሲ ለመመልከት ችሏል። ከሙስሊም ሴት ተማሪዎች አለባበስ ጋር በተያያዘ በ2017 መጀመሪያ ላይ በአዲስ አበባ ትምህርት ቤቶችም ተመሳሳይ ክልከላዎች ተደርገው እንደነበር እና ትምህርት ለቀናት መስተጓጎሉ የሚታወስ ነው። ሮይተርስ የዜና ወኪል የሶማሊያ የውጭ ጉዳይ ሚኒስትር ዴኤታ አሊ ኦማርን ጠቅሶ እንደዘገበው ሚኒስትሯ ሞጋዲሾ ገብተዋል። ሚኒስትሯ በምን ጉዳይ ዙሪያ ውይይት እንደሚያደርጉ እንዳልተገለጸና በኢትዮጵያ መንግስት በኩል እስካሁንም ምንም እንዳልተባለም ዘገባው አትቷል። ሚኒስትሯ ወደ ሶማሊያ ያቀኑት ሁለቱ አገራት የሻከረ ግንኙነታቸውን ለማደስ እየሞከሩ ባለበት ወቅት ነው። ብሉምበርግ ባወጣው ዘገባ የሶማሊያ የውጭ ጉዳይ ሚኒስትር ዴኤታን ጠቅሶ ሚኒስትሯ ወደ ሶማሊያ ያቀኑት የኢትዮጵያ ወታደሮች በአዲሱ የአፍሪካ ህብረት የሶማሊያ ድጋፍ እና ማረጋጋት ተልዕኮ አውሶም ስለሚኖራቸው ተሳትፎ ውይይት ለማድረግ ነው ብሏል። ሚኒስትር ዴኤታው በሶማሊያ እና ኢትዮጵያ መካከል ያለው ውዝግብ በአንካራ ስምምነት መፈታቱን ተከትሎ ሶማሊያ የኢትዮጵያ ወታደሮችን በአውሶም ለማካተት እያሰበች ነው ማለታቸውንም ዘገባው አክሏል። ሶማሊያ የኢትዮጵያን ወታደሮች በአውሶም ውስጥ ላለማካተት አስተላልፋ የነበረውን ውሳኔ ለመቀልበስ ማሰቧንም የብሉምበርግ ዘገባ ያትታል። የሶማሊያው ውጭ ጉዳይ ሚኒስትር አህመድ ፊቂ በሶማሊያና በኢትዮጵያ መካከል ያለው አለመግባባት ተፈቷል ማለታቸውን ቢቢሲ ሶማሊያ አስነብቧል። የአፍሪካ ህብረት የሶማሊያ የሽግግር ተልዕኮ አትሚስ የሚተካው የሶማሊያ ድጋፍ እና ማረጋጋት ተልዕኮ አውሶም ውስጥ የኢትዮጵያን ወታደሮች ማካተት እንደማትሻ ሶማሊያ የጠቆመች ሲሆን፣ ሁለቱ አገራት የሻከረ ግንኙነታቸውን በአንካራ ስምምነት ካደሱ በኋላ ውጥረቱ የረገበ ይመስላል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት አትሚስን ለሚተካው አውሶም ፍቃድ መስጠቱ ይታወሳል። የሶማሊያ የሽግግር መንግስት ኢትዮጵያ ወታደሮቿን ወደ ግዛቱ እንድታስገባ ከጠየቀበት ጊዜ ጀምሮ ላለፉት 17 ዓመታት በአፍሪካ ህብረት ጥላ ስር በሚገኘው የሰላም አስከባሪ ኃይል ኢትዮጵያ ሰራዊቷን አሰማርታ ትገኛለች። ኢትዮጵያ በአትሚስ ስር 3000 ገደማ ወታደሮችን እንዲሁም ከሶማሊያ ጋር ባላት የሁለትዮሽ ስምምነት እስከ 7000 የሚሆኑ ወታደሮችን አሰማርታለች። ኢትዮጵያ ከሶማሊላንድ ጋር ስምምነት መፈራረሟን ተከትሎ ግን ሶማሊያ የኢትዮጵያ ሰራዊት አባላት ከግዛቷ እንዲወጡ መጠየቋ አይዘነጋም። የኢትዮጵያ ወታደሮች በሶማሊያ አለመኖር ከአልሸባብ ጋር የሚደረገው ትግል ላይ ከፍተኛ ክፍተት ሊፈጥር እንደሚችል ስጋቶች ሲስተጋቡ ቆይተዋል። ኢትዮጵያ ነፃ አገርነቷን ካወጀችው እና በዓለም አቀፍ ደረጃ ተቀባይነት ካላገኘችው ሶማሊላንድ ጋር 20 ኪሎ ሜትር የሚሸፍን የባህር ጠረፍ ለማግኘት የፈረመችው የመግባቢያ ሰነድ ሶማሊያን በእጅጉ አስቆጥቶ በቀጠናው ከፍተኛ ውጥረትን አስከትሏል። ኢትዮጵያ እና ሶማሊያ በቱርክ ፕሬዝዳንት አቀራራቢነት አንካራ ላይ በተደረገ ውይይት ስምምነት ላይ መድረሳቸው ይታወሳል። ከስምምነቱ በኋላ በሶማሊያ የውጭ ጉዳይ ሚኒስትር ዴኤታ አሊ ኦማር የሚመራ የልዑካን ቡድን ለይፋዊ የሥራ ጉብኝት ወደ አዲስ አበባ ተጉዞ ከባለስልጣናት ጋር ውይይት አድርጎ ተመልሷል። ውይይቱ እየተካሄደ ሳለ ሶማሊያ የኢትዮጵያ ወታደሮች ድንበር አልፈው የሶማሊያ ወታደሮች ላይ ጥቃት ፈጽመዋል ማለቷ ሌላ ውጥረት አስነስቷል። ኢትዮጵያ ለክስተቱ ሶስተኛ ወገን ተጠያቂ አድርጋ ይህንን ክስ አስተባብላለች። ለዓመታት በሶማሊያ ውስጥ ሰላም ሲያስከብር የቆየው የኢትዮጵያ ሰራዊት ከግዛቱ እንዲወጣ እንደሚፈልግ የሶማሊያ መንግስት በተደጋጋሚ ሲገልጽ መቆየቱ ይታወሳል። ጠቅላይ ሚኒስትር አብይ አህመድ እና የሶማሊያው ፕሬዝዳንት ሐሰን ሼክ ሞሐመድ ፊርማቸውን ባኖሩበት የአንካራ ስምምነት መሰረት ሶማሊያ በአፍሪካ ህብረት ተልዕኮ ስር ሆነው በአገሯ የተሰማሩትን የኢትዮጵያ ወታደሮች መስዋዕትነት እውቅና ትሰጣለች። ከዚህ በተጨማሪ ስምምነቱ የሶማሊያን የግዛት አንድነት ባከበረ ሁኔታ ኢትዮጵያ አስተማማኝ የባህር መተላለፊያ ማግኘቷ የሚኖረውን ዘርፈ ብዙ ጠቀሜታን ሁለቱ አገራት እውቅና ይሰጣሉ ሲል ያትታል። የአፍሪካ ህብረት የሶማሊያ ድጋፍ እና ማረጋጋት ተልዕኮ አውሶም የተባለው ሰላም አስከባሪ ኃይል በአውሮፓውያኑ አዲስ ዓመት መባቻ ስራውን ይጀምራል። በአሁኑ ወቅት በሶማሊያ የተሰማራው አትሚስ የሰላም አስከባሪ ኃይል ከኢትዮጵያ፣ ኬንያ፣ ኡጋንዳ፣ ቡሩንዲ እና ጅቡቲ ወታደሮች የተውጣጣ ነው። የሰላም አስከባሪው ኃይል አልሸባብ የተባለው ታጣቂ ቡድን የሚያደርሳቸውን ጥቃቶች ሲመክት ቆይቷል። ለቀጣዩ ተልዕኮ አውሶም የሚሰማሩ ወታደሮች ከየትኛው አገር እንደሚሆኑ የመምረጥ ኃላፊነቱ የሶማሊያ ሲሆን፣ ኢትዮጵያ በዚህ ተልዕኮ ወታደሮቿን ታሳትፋለች የሚለው እስካሁን አልታወቀም። ከኢትዮጵያ ጋር በህዳሴ ግድቡ ምክንያት ለዓመታት ውዝግብ ውስጥ ያለችው ግብጽ በአዲሱ የሰላም አስከባሪ ኃይል አውሶም ውስጥ ሰራዊቷን እንደምታሰማራ የግብፁ የውጭ ጉዳይ ሚኒስትር ተናግረዋል። ኢትዮጵያ እና ሶማሊያ ከዓመት በላይ ውጥረት ውስጥ ሳሉ ግብጽ፣ ኤርትራ እና ሶማሊያ የሶስትዮሽ ስምምነት መድረሳቸው አይዘነጋም። የሶማሊያው ፕሬዝዳንትም ከ3 ጊዜ በላይ ወደ ኤርትራ መዲና አስመራ ተመላልሰዋል። ዜናውን ያስነበበው ቢቢሲ ነው። አድማጮች፣ ታማኝና ፈጣን መረጃ ሳያመልጣችሁ ቶሎ ለመስማት አሁኑኑ subscribe በማድረግ የደውል ምልክቷን on አድርጉ እያልኩ በቀጣዩ ዜና እስክንገናኝ መልካም ጊዜ።